ሰላም ሰላም፣ እንዴት ናችሁ? እንኳን ወደዚህ ቻናል በሰላም መጣችሁ። ለዚህ ቻናል ቤተሰብ ያልሆናችሁ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ ጋብዛለሁ። እሺ፣ ወደ መረጃው ስናልፍ ኢትዮ ረነርስ በፌስቡክ ገጹ ላይ ያስነበበው መረጃ አለ። መረጃው አሰልጣኝ ገመዱ ደደፎ ታስሯል የሚል ነው። አሰልጣኝ ገመዱ ደደፎ በረጅም ርቀት ወይም ደግሞ በአትሌቲክሱ ዘርፍ ማራቶን ተብሎ የሚጠራው የርቀት አይነት አሰልጣኝ መሆኑ ይታወቃል። እንዲሁም ከቅርብ ጊዜ ወዲህ ኢትዮጵያን በማራቶን ውጤታማ ከሚያደርጉ አሰልጣኞች መካከል አንዱ ነው። አሰልጣኝ ገመዱ ደደፎ ኢትዮ ረነርስ ባወጣው መረጃ መሰረት ከመኖሪያ ቤቱ ትላንትና ጠዋት 12 ሰዓት ላይ በደህንነት ሰዎች ወዳልታወቀ ቦታ እንደተወሰደና እስካሁንም ድረስ እንዳልተመለሰ የግለሰቡ የቅርብ ሰዎችን ዋቢ አድርጎ ኢትዮ ረነርስ ዘግቧል። እንደምናስታውሰው አሰልጣኝ ገመዱ ደደፎ በቤተ መንግስት በተዘጋጀው የእንኳን ደህና መጣችሁና የሽልማት መርሃ ግብር ላይ የተሰጠውን የ2 ሚሊዮን ብር ይህ ለእኔ ስድብ ነው በማለት ለፕሬዚዳንት ሳህለወርቅ ዘውዴ መመለሱ ይታወቃል። በማግስቱም በኢትዮጵያ ብሮድካስቲንግ ኮርፖሬሽን ቀርቦ ስለ አጠፋው ጥፋት ይቅርታ መጠየቁን፣ ፕሬዚዳንቷን በዛ ልክ እንደዚህ ማድረግ እንዳልነበረበት፣ ተረጋግቶ ገንዘቡን መመለስ እንዳለበት ይቅርታ ሲጠይቅ ነበረ። በዚህ ጉዳይ ራሱ ብዙ ኢትዮጵያውያን የተለያዩ comment ኦችን ሲጽፉ ነበር። ግን ከ comment ኦች ውስጥ እንደ አስቂኝና እንደሚያዝናና ያየሁት ለምሳሌ በተጠባባቂ አትሌት ውድድሩን አሸንፎ እንደዚህ ማለት የለበትም የሚል comment ም አይቻለሁ። ያው ታምራት ቶላ እንደምታውቁት በተጠባባቂነት ተይዞ ነበረ። በአጋጣሚ አንደኛው አትሌት አሞኛል እኔ አልችልም ብሎ በፈቃደኝነት ራሱን አግሎ ነው እንጂ ታምራት ቶላ በተጠባባቂነት የተያዘ አትሌት ነበር። ስለዚህ በተጠባባቂነት የተያዘ አትሌትን አስገብቶ በአጋጣሚ በማሸነፉ እንደዚህ ሊል አይገባም፣ የያዘውን መያዝ ነበረበት ነው። ሌላኛው ደግሞ ሀገር ንቋል፣ ሀገር ያላትን ሰጥታለች መቀበል አለበት የሚል ነገር ቀርቧል። ሌሎቹ አዎ ትክክል ነው ሰውየው፣ ምክንያቱም ከዚህ በፊት ለአሰልጣኝና ለአትሌት፣ ለአሸናፊ አትሌት እኩል ነበር የገንዘብ ክፍያ። ማለት አሁን እሱ የአትሌት ታምራት ቶላ አሰልጣኝ ስለሆነ ታምራት ቶላ 7 ሚሊዮን ካገኘ እሱም 7 ሚሊዮን ነው ማግኘት ያለበት የሚልም አስተያየት አለ። ግን እንደ አጠቃላይ ስናየው ገመዱ ደደፎ በኢትዮጵያን ብሮድካስቲንግ ኮርፖሬሽን ይህን ድርጊት ከፈጸመ በማግስቱ ቀርቦ ህዝቡን ይቅርታ መጠየቁን፣ ሀገሬን ንቄ አይደለም፣ ለሙያው እየተሰጠ ያለውን ነገር ትክክል ስላልሆነ ሙያውም በትክክለኛ ቦታ እንዲታይ ስለፈለኩ ነው የሚል ነገር አቅርቦ ነበረ እንጂ ይሄን ያህል እኔ ለፕሬዚዳንቷ ንቀት ለማሳየት ሳይሆን ለሙያው እየተሰጠ ያለው ነገር ክብር የለውም፣ ሙያው ለአትሌቶች እንደሚሰጠው ልክ ለአሰልጣኝም መሰጠት አለበት ብዬ ስላሰብኩ ነው የሚል ነገር ተናግሮ ነበረ እና ይቅርታ ጠይቋል። ይቅርታ ጠየቀው እዛ እንደዚህ ማድረግ አልነበረብኝም፣ ግን ደግሞ በድርጊቴ ትክክል ነው ድርጊቴ ለሙያው የተሰጠውን ግምት ለማሻሻል ስለፈለግኩ ነው የሚል ነገርም አንስቶ ነበር። ለሙያው ዝቅተኛ አመለካከት ነው የሚሰጠው፣ ሙያው ምንም ተብሎ ነው የሚታሰበው የሚል ነገር ተሰጥቶ ነበረ። እና እንግዲህ አሁን ደግሞ ዛሬ ጠዋት በወጣው መረጃ ኢትዮ ራነርስ በፌስቡክ ገጹ እንዳስነበበው አሰልጣኙ ከመኖሪያ ቤቱ በደህንነት ሰዎች ተወስዶ እስካሁን እንዳልተመለሰ የቅርብ ሰዎቹን ዋቢ አርግቶ ዘግቧል ማለት ነው። በተያያዘ ዜና ኤፍኤም አዲስ 97.1 ወደ ባህልና ስፖርት ሚኒስቴር ደውሎ በጉዳዩ ዙሪያ ለማብራራት ሙከራ አድርጎ ነበረ። እናም በሚኒስቴር መስሪያ ቤቱ የሕዝብ ግንኙነትና የኮሚኒኬሽን ጉዳዮች ዋና ስራ አስፈጻሚ የሆኑት ወይዘሮ ሃይማኖት አለማየሁ ስለ ጉዳዩ ሲጠየቁ ገንዘቡ ወደ መንግስት ካዝና ገቢ ይደረጋል፣ ስጦታን በግድ ውሰዱልኝ ተብሎ አናስገድድም በማለት መልሳቸውን ሰጥተዋል። እንግዲህ የኮሚኒኬሽን ጉዳዮችና የህዝብ ግንኙነት ዋና ስራ አስፈጻሚ የሆኑት ወይዘሮ ሃይማኖት አለማየሁ ገንዘቡ ወደ መንግስት ካዝና ገቢ እንደሚሆንና ስጦታ ደግሞ በግድ ውሰዱልኝ እንደማይባል ገልጸዋል። እንዲሁም ደግሞ አሰልጣኙ ስላነሳው ነገር እሱ ማሳየት የፈለገው ለሙያው የሚሰጠውን ግምት ለመቀየር ስለፈለግኩ ነው እንደዚህ ያደረግኩት ብሏል። እናንተስ እንዴት ታዩታላችሁ ተብሎ በተጠየቁበት ጊዜ በዚህ ጉዳይ ላይ አስተያየት ከመስጠት ታቅበዋል ማለት ነው። ምንም አይነት አስተያየት እዚህ ጉዳይ ላይ አልሰጥም ብለው መልሳቸውን ደምድመዋል። እሺ፣ በተያያዘ ዜና ከአትሌቲክስ ዘርፉ ሳንወጣ በተያያዘ ዜና አቶ ኤርሚያስ አየለ የሚባሉ የቀድሞ የኢትዮጵያ የታላቁ ሩጫ ዋና ስራ አስኪያጅ የሆኑት ኤርሚያስ አየለ በፓሪስ ኦሎምፒክ ከሴቶች የማራቶን ውድድር በፊት ለ5 ሰዓታት በባዶ እግሩ በመሮጥ ኢትዮጵያን በአበበ ቢቂላ አስታውሷታል ማለት ነው። ያ ማለት አበበ ቢቂላን ዘክሮ ውሏል። ኢትዮጵያን ከፍ አድርግቷል። በባዶ እግሩ ለ5 ሰዓታት ያክል በዛ በሚያስቸግረው በፓሪስ ዳገትና ቁልቁለት፣ ሙቀት እንዲሁም ደግሞ ብዙ አትሌቶች ማራቶኑን መጨረስ አቅቷቸው የተለያዩ ነገር ባረጉበት ወቅት እሱ ግን በባዶ እግሩ ሮጦ የአበበ ቢቂላን መዘከር ችሏል ማለት ነው። ይሄኛው ሌላኛው ዜና ነው። በተጨማሪም ደግሞ ድሮ በመዝናኛው ቻናል ደግሞ ወደ መዝናኛው ስንሄድ ፈታሾ በፊት የምናውቀው የመዝናኛ ቻናል ነው። አሁን ፈታሾ ፈታ በአባይ በሚል ርዕስ በአባይ ቲቪ በ2017 ብቅ እንደሚል አሳውቋል። ለዛሬ ያስኩላችሁ ይሄ ነው። በሌላ መረጃ እስከምንገናኝ ቻው ቻው፣ bye bye።